Okay፣ ፖሊስ ጣቢያ ሄደው የተባሉት ምንድን ነው? ጉዳዩ የተዘጋው በቂ ምስክር ስላልተገኘ፣ ከራሷ ከረዋን እንድትሰሙትም አደርጋለሁኝ። በቂ ምስክር ስላልተገኘ እንጂ ታሜ አዘግቶት እንዳልሆነ ሄደው ሁለታቸው አረጋግጠዋል። በቂ የሰው ምስክር የለም ወይም በቂ ማስረጃ አለ፣ ግን በቂ አይደለም፣ ጠንካራ አይደለም፣ የሰው ምስክር ያስፈልጋል በቪዲዮ ጉዳይ ነው የሚለው የተባሉት ሄደው። ምክንያቱም SIM card ኡ እነዛ ሰዎች እነዚህ ሌቦቹ በጣም smart፣ በጣም ኃይለኛ ናቸው። ምክንያቱም ቪዲዮውን ራቆት የቀረጿትን ቪዲዮ እንኳን የላኩት በእሷ ስም በወጣ SIM card ነው። አንድ ሰው ስታምኑ እዚህ ድረስ ነው የምታምኑት። አብራችሁ ስትኖሩ SIM card ራሱ በስማችሁ ገዝታችሁ ለሰው መስጠት፣ ሰው እንዲጠቀመው መስጠት ምን ያህል አደጋ እንደሆነ። ምክንያቱም ቪዲዮ የተላከው ከራስሽ ስም፣ ከራስሽ ስልክ ወደ ራስሽ ስልክ አይነት ነገር ነው የገጠማት እሷ። ለምን SIM card ኡ የተላከበት በእሷ ስም ነው የወጣው። እነሱ ካዱ፣ እኛ አንጠቀመውም ይሄንን ስልክ ብለው። ስለዚህ ለዚህ ደግሞ የሰው ምስክር ያስፈልጋል። እነሱ ያንን SIM card እንደሚጠቀሙት መረጃው በቂ ስላልሆነ ነው ከአቃቤ ሕጉ ነው በአረብኛ ኒያባማ ምናምን ነው የዘጋው እንጂ ታሜ እጁ የለበትም የሚለውን ነገር ዛሬ ሄደው አጥርተው መጥተዋል። በዚህ case ማለት ነው። ስለዚህ በዚህ ጉዳይ በረዋን ጉዳይ ታሜ ንጹህ ነው እና እራሷም ረዋን ትናገር የተባሉትን ፖሊስ ጣቢያ ሄደው ዛሬ መጀመሪያ ረዋን እንድትናገር ማይኩን ለረዋን እሰጣለሁ።
ካሜራ መክፈት ግዴታ ነው? ልክፈት?
አይ፣ it's okay፣ ችግር የለም። መክፈት የማትችይበት ሁኔታ ላይ ከሆንሽ we understand።
ለዛ ነው። እሺ፣ ያው ዛሬ ሄደን ነበር ፖሊስ ጣቢያ። በቃ ሀቡ እንዳለችው ነው። እጁ የለበትም፣ ታምራት እጁ የለበትም። ነገር ግን ታምራት እጁ ባይኖርበትም ሌላ ሰው አለበት። Just ቀስ በቀስ ይወጣል ኢንሻአላህ። ይሄ ነው አሁን ለጊዜው ታምራት ነፃ ነው።
ያንንም ሰው እኮ እናወጣለን። Of course። መጀመሪያ ግን ታሜ ፖሊስ ጣቢያ ድረስ አብሮሽ ሄዶ ዛሬ ንጽህናውን ስላረጋገጠ፣ አንድ ሰው ሲያጠፋ አጠፋክ እንደምንለው ጥፋት ሳይኖርበት ሲቀር ደግሞ ወጥተን ደግሞ መመስከር አለብን። ስለዚህ ይኸው ዛሬ ሁለታቸው ሄደው ንጽህናውን አረጋግጧል። አቦ ፋኖንም ጥሩት። ለምን ትናንትና እሱም disrespect ሲያደርገው ስለነበረ መጥቶ እሱም ይቅርታ ይጠይቀው። እኛ ሁላችንም በዚህ ጉዳይ ታሜ ንጹህ ስለሆነ፣ በረዋን ጉዳይ ንጹህ ስለሆነ ይቅርታ መጠየቅ አለብን። እኔ ከራሴ እጀምራለሁ። ታሜ ይቅርታ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። እህት ሐቢባ፣ ሁላችሁም እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ጠብዓን ይቅርታሽን እቀበላለሁ እህቲ፣ የረዋንም ይቅርታም ተቀብያለሁ። ለምን እንደ ትላንትና እንደተናገርኩኝ ሱብሃነላህ ሰው ወስዋስ ማለት ሊወሰወስለት ይችላል። በጥርጣሬ ሱብሃነላህ ሊጠረጥር ይችላል። እኔ ምንም ብልዓክስ እኔ በሷ ቦታ ሆኜ ግዴታ ማለት መጠርጠርም አለብኝ ማንኛውም ሰው። ለምን ያኔ ከአላህ በኋላ ማንንም የላትም እቺ ምስኪን። እንግዲህ አሁን አልሐምዱሊላህ ሁላችንም ከጎኗ ነን። ስለዚህ አልሐምዱሊላህ አላ ኩሊ ሓል ሐቢባ።
ያ የሰው ልጅ በማስረጃ እንደዚህ ራሱን ንጽህናውን ሲያሳይ እንግዲህ ከረዋን ጋር ሄደው ነው ዛሬ ፖሊስ ጣቢያ ጠይቀው ይኸው ለምን ፋይሉ ተዘጋ አብሯት ሆኖ እሱም ሰው ይዞ እሷም ሰው ይዛ ሄደው ጠይቀው ንጽህናውን አጥርቷል። ንጽህና በመሀል አይደለም፣ ሂዱና ማስረጃ አሳዩን ብለናል። ሄደው ንጽህናውን አረጋግጧል። ስለዚህ በረዋን ጉዳይ ታሜ እጁ የለበትም። በረዋን ጉዳይ ታሜ ንጹህ ነው። ስለዚህ ይቅርታ እንጠይቃለን። እኛም አቦ ፋኖን share አድርጉለት ይምጣና እሱም ትናንትና ስለተናገረው እሱም ንጽህናውን ይወቅና ይቅርታ ይጠይቀው። እሱ ትናንትና ተጠራጥረነ ጠይቀናል። ዛሬ ደግሞ ንጽህናውን አውቀናል። ስለዚህ
በጣም ይቅርታ ታምራት። እሺ፣ በጣም ይቅርታ፣ በህዝብ ፊት ይቅርታ።
የኔ እናት ችግር የለም ሐቢብቲ፣ ችግር የለም አብሽር። እኔ እረዳለሁ፣ ያንቺን ሁኔታ በጣም እረዳለሁ። እሺ፣ ስለዚህ አይዞሽ፣ አላህ ሐቅሽን ከዛም በላይ ያወጣል ኢንሻአላህ። ከአኺራ በፊት በዱንያም ጀዛአችሁ በደንብ ያኔ ይከፈላችኋል። እነዚህ ሰዎች አላህ የማይፈሩ ሐስቢ አላህ ወኒዕመል ወኪል በቂ ናት እህቴ። ኢንሻአላህ እንደርስባችኋለን። ህጉን ደግሞ ይደርስባችኋል።
አብሽር حبيبتي።
እንደዚህ እያጠራን እንሄዳለን። በጉዳዩ እጃቸው ያለባቸውን እያወጣን
ደግሞ ሀቢባ፣ አሁን ታሚ ወንድሜ ይሄንን ነገር እጅ የለበትም ያለችው ሌላ ሰው ግን አለ። ይሄ እውነት ነው፣ በጣም ግልጽ ነው። በጣም ማለት የሚጎዳት ሰው አለ። ይሄ ሐቂቃ ነው። ስለዚህ ኢንሻአላህ ይወጣል፣ እሱም ይወጣል።
የኔ ህይወት በአንድ ሰው እጅ ነው ያለው።
ወላሂ እናወጣዋለን። ምንም የተሸፋፈነ ነገር አይኖርም። ትናንትና ታሜን አፋጠን ጠይቀን ቁርአን አምጥቶ በቁርአን ሊምል ነበር አይደል? አትምልም፣ በመሀላ ሳይሆን ንጽህናህን በተግባር አሳየናለሁ። ጠዋት ተነስቶ ፖሊስ ጣቢያ ከረዋን ጋር ሄዶ ንጽህናውን አረጋገጠልን። ስለዚህ ልክ ታሜ ንጽህናውን እንዳረጋገጠው እያንዳንዳቸው ያለባቸው ሰዎች ማስረጃውን እያመጣን ያለበት ሰው ማንም ቢሆን ማን እኔም ቢሆን ማንም ቢሆን ለማንም የሚደበቅ ነገር አይኖርም። ስለዚህ ታሜ በረዋን ጉዳይ ንጹህ ነው።
አብሽር እህቴ፣ ችግር የለም።
ይቅርታ ብላችሁ comment ላይ ጻፉልን። በረዋን ጉዳይ ስለተናገር ነው ትናንትና ሁላችንም እንግዲህ እኔ ከራሴ እኔና ረዋን ይቅርታ ጠይቀናል። እኔ ከራሴ ጀምሬያለሁ። ረዋን ይቅርታ ብላለች። አቦ ፋኖም ይምጣና ይቅርታ ይበለው፣ share አድርጉለት። አንድን ሰው ለመናገር ብቻ ሳይሆን ለይቅርታ መገኘት አለብን። ሀቀኛ ከሆነ ሀቅ ከሀቅ ጎን ሁሌም መቆም አለብን።
አውቃለሁ። እኔ comment ኦች ምናምን ለእህቴ እንደምታስቡ ይገባኛል። ይቅርታችሁም እቀበላለሁ። አብሽሩ።
ቪዲዮን ያጠፋለታል። ቪዲዮን ያጠፋለታል። ይቅርታ ይጠይቋል። ሁላቸውም comment ላይ sorry ይቅርታ እያሉት ነው ሁሉ። እንደዚህ ጉዳዩን ከስር ከስር እያጠራን የሌለባቸውን ሰዎች እያጠራን ያለባቸውን ሰዎች ደግሞ እያጋለጥን እንሄዳለን። መቼም አንተውም። እኔ ሌላ አጀንዳ ቢመጣ እዚህ ቤት ሌላ ነገር ቢመጣ አልቀበልም። የረዋንን ጉዳይ ሳልጨርስ አልቀበልም። ዛሬ አንዲት ልጅ መታ ነበር። የረዋንን ጉዳይ ልጨርስ ብያታለሁ። በፍጹም በምንም ነገር መዘናጋት፣ በምንም ነገር ጉዳዩን ወደኋላ መቅረት አልፈልግም። የሌላችሁበት ነገር ሲሆን እንደዚህ ያንገበግባል። በጠዋት አስነስተው ፖሊስ ጣቢያ ያስኬዳል። የሌላችሁበት ጉዳይ ሲሆን፣ እጃችሁ የሌለበት ነገር ሲሆን ትንገበገባላችሁ፣ ወደኋላ አትሉም። ምክንያቱም አታበዙም። ተነስታችሁ ራሳችሁን ነፃ ለማውጣት ትጥራላችሁ። ስለዚህ አሁንም ደጋግሜ የምናገረው በረዋን ጉዳይ ነው ያልኩት። በረዋን ጉዳይ ታሜ ንጹህ።
ሀቡዬ።
አልመለሰም።
ሀቡዬ፣ እማ መምጣትም ካልፈለገ it's okay ሀብዬ፣ እየሰማሽኝ?
አይ ገና አላነሳላትም ስልክ ያንሳና ሌላ personal ችግር ካለባችሁ ሁለታችሁ ሌላ ቦታ ይዋጣላችኋል። እዚህ ግን መጥቶ በእኔ ቤት ስለተናገረ ይቅርታ ይጠይቃል። በረዋን ጉዳይ
It's okay። እኔ ዋናው ማለት እኔ ንጹህ ያኔ እንደ እህቴ እንድታምን ነው አንደኛው። ሁለተኛ ደግሞ ህዝብ ፊት ለፊት ስለመጣ ይሄንን ነገር ይሄ ህዝብ ደግሞ እንዲያምነው እኔ ለሱ ብዬ ማለት አይደለም። ስለዚህ it's okay ቢመጣም ባይመጣም عادي ይቅርታው ማለት ካልፈለገ እንግዲህ እሱ ከ رب العالمين ነው፣ ወይ ምናልባት personal ችግር ካለ እሱ ሌላ ነው። It's okay እህቴ፣ ችግር የለም። መጠበቅም ምናልባት ስራ ሊሆን ይችላል።
ደውልለት ያንሳና መልሱን መስማት እንፈልጋለን። አንደኛ ሰውን ያላከበረ ፈጣሪውንም አያከብርም። አንተ ሰውን ስላከበርክ ነው አይደለ? እንጂ አለመምጣትም አለመናገርም ትችላለህ። ግን ሰውን ያላከበረ ፈጣሪውን አያከብርም። ሰዎች ስንባል እርስ በርስ
سبحان الله، أجد لأخاك المؤمن 70 عذر። ምናልባት busy ሊሆን ይችላል፣ ተኝቶ ሊሆን ይችላል። معلش it's okay حبيبي።
ለፈጣሪ ብቻ ሳይሆን ለሰዎችም ልናከብርና ሀቃችንን ልናወጣ ይገባል። ሀቃችንን የምናወጣው ሰዎችን ስለምናከብር የምናከብራቸው ሰዎችን መጥተን explain ማድረግ አለብን። ለዛ መጥቶ ራሱን explain አረገ ታሜ ትናንትና፣ እሱ ፈረድንበት። እሺ ሀቄ ይውጣልኝ ብሎ ዛሬ ፖሊስ ጣቢያ ሄደ ከረዋን ጋር አረጋገጡ። በምን ጉዳይ ለምን ተዘጋ የሚለውን ነገር ሄደው ሲጠይቁ reason ኡ አሳዩአቸው፣ ነገሯቸው። ምንድን ነው በቂ ማስረጃ የለም ማለት ማስረጃ አለ፣ የሰው ምስክር ያስፈልጋል። የሰው ምስክር ስለሌለ ነው። የሰው ምስክር ደግሞ ይመጣል። ካልመሰከረ ያ ሰው ደግሞ ማንነቱን እናጋልጣለን፣ እናወጣለን። ሊመሰክር ፈቃደኛ ካልሆነ መብቱ ነው። አልመሰክርም ካለ ግን እኛ ደግሞ ለህዝብ ማሳወቅ ግዴታ አለብን። ያ ሰው እያወቀ አልመሰክርም ስላለ አለመመስከር ደግሞ የሌባ ተባባሪ ሊያስብል ይችላል። ጓደኛዬ የሆነ ነገር ስትደረግ አየው። ከዛ ጓደኛዬን ከዳኋት፣ እኔ ከሀዲ ሆኜና አልመሰክርም አልኳት። ፍርድ ቤት በግድ እንድመሰክር ያስገድደኛል? አያስገድደኝም። ግን እኔ ጥሩ ሰው ከሆንኩኝ እመሰክራለሁ። ሰብአዊነት ካለኝ፣ ሰው ከሆንኩ፣ የሰው ህመም የሚሰማኝ ከሆነ እመሰክራለሁ እንጂ ፍርድ ቤት በግድ መስክሪ ብሎ አያስገድደኝም። እንዲያውም በፍቃድሽ ነው ወይ እየመሰክርሽ ያለሽው እባላለሁ። ግን አልመሰክርም ማለት የሌባ ተባባሪ መሆን ማለት ነው አይደል? ስለዚህ ምስክርነቱን ጠይቀ ነው አልመሰክርም ካለ መተን እንነግራችኋለን እናንተ ማንነቱን። አያነሳም።
አያነሳም። ሁለተኛ
Ringing ይላል፣ ግን ringing ይላል።
ነው አለ እንትን ላይ።
ምንድን ነው? ዋትሳፕ ነው ቦቲም ነው የምትደውይው?
ቦትም ልሞክርለት እንዴ? እኔማ ዋትሳፕ ላይ voice አድርጌ።
ዋትሳፕ እኮ ብዙ ጊዜ calling አይሰራም። ቦቲም ደውይ። Member ነው የሆናችሁት። Thank you so much። ቦቲም ላይ ደውለሽ ካላነሳ ስራ ላይ ይሆናል። በሌላ ቀን ጠርተነው ታሜንም ጠርተነው ይቅርታ እናስጠይቀዋለን። ከዛ ቪዲዮንም እንዲያጠፋ እንነግረዋለን።
አያነሳም።
Okay፣ ቀጥታም ደውላለት ነበር ጓደኛዬ እና አያነሳም ማለት። ስለዚህ ስራ ላይ ሆኖ ይሆናል። ነገ እንትን እንላለን። ነገ ከነገ ወዲያ ጠርተነው ታሜንም ጠርተነው ይቅርታ ይጠይቃል። አቦፋ ነው ቪዲዮንም ያጠፋልካል። ታሜ በጣም ነው የምናመሰግነው፣ አክብረህን ሄደህ ሀቅ
እሺ እኔ እናት እኔም በጣም አመሰግናለሁ ሀቢባዬ። እንደዚህ ባልላችሁ ደስ ይለኝ ነበረ፣ ግን ግድ ሆነብኝ። እባካችሁ ያኔ ሐታ ዛሬ የሆነ እህታችን ደውላ መስጊድ ፊት ለፊት 7 ቀን አደረች፣ ምን እናድርግ? እባካችሁ ተመልሳችሁ ወደ እኔ እንዳትመጡ እባካችሁ። ግድ ሆነብኝ፣ ግድ ሆነብኝ ይሄንን ነገር አላማደርጌ አላመርዳቴ፣ ግን እኔ የደረሰብኝ በጣም ማለት ቀላል አልነበረም። እባካችሁ خلاص አላህ አለላችሁ። ከአሁን በኋላ ከኔ ማለት እየተሻለ አላህ አለላችሁ። እዚህ ሀገር ህግ ያለበት። ሁለተኛ ደግሞ አንድ የምናገረው አንድ ነገር አለኝ። ማንኛውም ሰው ከአሁን በኋላ የሆነ ነገር ቢፈልግ ከኔ፣ እዚህ ሀገር ደግሞ ደጋግሜ እንደተናገርኩኝ ህግ አለ። ቀጥ ብላችሁ ፖሊስ ጣቢያ ሄዱ ክሰሱኝ፣ እኔ ዝግጁ ነኝ። መጣችሁ እዚህ ጋር የሰው ጊዜ አትውሰዱ፣ ሰው አትረብሹ። ቀጥ ብላችሁ ወደ ፖሊስ ጣቢያ ህግ ሂዱና ክሰሱኝ፣ የምትፈልጉት ነገር ካለ ማንኛውም ነገር ማለት ነው። እዚህ አትመጣችሁ አትፈላሰፉ። ሀቢባዬ በጣም አክብረሻለሁ። እህት ረዋን እንደነገርኩሽ አላህ ከአንቺ ጋር ይሁን። የሚያስፈልግሽ ማንኛውም ነገር አለሁልሽ እህቴ። ክበሩልኝ፣ ሁላችሁም እወዳችኋለሁ።
እናመሰግናለን ታሜ።
እሺ እኔና ሰላም ሁኑልኝ።
አሜን።
ሰላሙ አለይኩም።
በቃ አሁን አትደውይለት። በቃ ሌላ ቀን እንቀጥረውና የእውነት ሰላም ይወርዳል መሀላቸው፣ እናስታርቃቸዋለን። አቦፋን ነው ይቅርታ ይጠይቋል። ታሜ በረዋን ጉዳይ ንጹህ ነው፣ ራሱን አጥርቷል ሄዶ ከረዋን ጋር ፖሊስ ጣቢያ። ሌሎች ግን እጃቸው ያለበት ሰዎች አሉ፣ እናጋልጣለን እነሱን። Record አይቻለሁ። Never Give Up የምትባል ሴትዮ ራሱ let me tell you የኢማራትን ህግ ልንገራችሁ። ኢማራት ላይ አንድ ሰው ብር ከሰረቀ መንግስት በወር ከፈረደበት no ልጅቷ በየወሩ እንድትከፍል ሳይሆን የተፈረደባት መንግስት ሙሉ ብሩን ለረዋን ከፍላ አገሩን ለቃ እንድትወጣ ነው የተወሰነባት። ረዋን ጋር ያለው ወረቀት የፍርድ ቤት ማህተም ያለው ያቺ ከኮምፒውተር ቤት print አድርጋ አውጥታ ነው ለሀበሻ። ሀበሻ ዝም ብሎ እንደ ከብት እየሰማ ስለሚነዳ አምነዋት የሌባ ተባባሪዎች live ኣቸውን እየከፈቱ በየቤቱ ሰው ከሌባዋ ጎን እንዲቆም፣ ረዋንን እንዳይደግፍ፣ ሰው ከረዋን ጎን እንዳይቆም በየቤቱ live ኣቸውን እየከፈቱ የሌባ ተባባሪ፣ የሌባ ደጋፊ፣ የሌባ ጓደኞች ናቸው በየቦታው የሚያወሩት። ይህንን እየሰማችሁ ወደኋላ
እና
በዋስ እንድትወጣ ከእስር ቤት በምን ምክንያት ነው የሆነችው? ይህን አጣርታችኋል?
አዎ፣ አጣርተናል። እሱ ፍርድ ቤቱ ሳምንት ሲቀረው ስለሆነ በዋስ የወጣችው እሱ አላት ሰው አላት። ያ ዋስ ሆኖ የወጣትን ሰው ነው ማግኘት ያልቻልነው። ግን ዋስ ሆኖ ያስወጣትን ሰው አላገኘነውም። መረጃም አይሰጡንም፣ ፖሊሶች መስጠትም አይችሉም።
ተከሳሽ
አዎ፣ ያው አለ። System ኡን የሚያውቀው ሰው ነው። System ኡን የሚያውቀው ሰው ነው እንደዚህ ያደረገው። አንድ ሁለት ደግሞ እንደዚህ በየወሩ ያለችው እሱ ውሸት ነው። ግን ቀን 20 እኔ ድምፅ የሆናችሁልኝ ቀን ሀቡ ቤት የመጣሁኝ ቀን ሪፖርት አስገብታለች ወደ ፍርድ ቤት፣ በየወሩ 5,000 ልክፈል ብላ ጥያቄ አቅርባለች። እኔ ደግሞ የኔ ጠበቃ ደርሶታል በኢሜይል ማለት ነው። ግን okay ብሎ አልመለሰም። ፍቃደኛ አይደለንም እኛ ፍቃደኛ ስንሆን ብቻ ነው በየወሩ ክፍያ፣ በየሳምንት ክፍያ even የሚባለውና የሚፈቀደው እኔ ፍቃደኛ ሲሆን ብቻ። So ይሄ አሁንም እያወራችው ያለችው ልጅቷ ውሸት ነው። ትክክለኛው መረጃ እኔ ጋር አለ። ፍትህ እጠይቃለሁ። ፍትህ፣ ፍትህ! የኢትዮጵያ ሕዝብ ሁላችሁም በቃ ድምፅ ሁኑኝ። በቪዲዮም ጉዳይ እኔ እውነት አለኝ፣ ግን የሰው ምስክር ብቻ ነው ያጣሁትኝ። ሴትየዋ SIM card ኡን እኔ አልጠቀምበትም ስላለች ብቻ ነው ውድቅ የሆነብኝ። እንደምትጠቀምበት ደግሞ እኔ 100% እርግጠኛ ነኝ።
የሚያውቅ ሰውም አለ።
የሚያውቅ ሰው
ችግር የለውም፣ ችግር የለውም።
ፍትህ እፈልጋለሁ። ኢትዮጵያ ሕዝብ በአረበኛም በእንግሊዝኛም ቪዲዮ ስሩልኝ በቃ።
ይሄ እኮ አረበኛ ምንም የሚያስፈልግል ይሄ የሚመሰክር ሰው አለ፣ ችግር የለውም።
ያንን ሰው እንጠይቃለን። ያ ሰው ካልተስማማ፣ የሚመሰክረው አካል ካልተስማማ ሚዲያ ላይ እናወጣዋለን። ማን እንደሆነ እያወቀ ሊመሰክር ፈቃደኛ ያልሆነውን ሰው እናውቀዋለን። አምጥተን እዚህ ጋር ለህዝቡ እንናገራለን። ህዝቡ ይፈርዳል። በቃ አሁን እኮ የገንዘቡ ጉዳይ ሳይሆን የቪዲዮ ጉዳይ ነው ምስክር የሚያስፈልገን። የገንዘቡ ጉዳይማ አለቀ። በቃ መንግስት ፈርዷል እኮ።
እውነት ነው ሀቡዬ።
የቪዲዮ ጉዳይ አንድ ሰው እጅ ላይ ነው ያለው።
ገንዘቡ
ምስክር እንጠይቀዋለን። ያንን ሰው
ገንዘቡ አሁን መቼ እንድትከፈል ሆነ? አሁን ገንዘቡ መቼ ትክፈል አላቸው?
ማን ነው ሌባዋ? ጠየቀች ፍርድ ቤት 5,000 ልክፈል ብላ። ስለዚህ የረዋን ጠበቃ መልስ አልሰጠም። እሺም እምቢም አላሉም።
አሁን ለታ ያስገቡት 5,000 ሪያል 5,000 ድርሃም የት ደረሰ?
እሱ አስገብታለች። ፍርድ ቤት ነው አለ፣ system ላይ አለ። ግን እኔ አልተቀበልኩትም። ወደ አካውንቴ እንዲገባ አላደረኩትም።
ከተቀበለችማ ተስማማች ማለት ነው ረዋን። ስለዚህ
የምቀበለው ደግሞ የምቀበለው ፍርድ ቤት ነው። ፍርድ ቤት እስቲ እሷ ትምጣ፣ ፍርድ ቤት ትምጣ። ሙሉ ክፍያ ነው መክፈል የምትፈልገው አይደል? ፍርድ ቤት ትምጣ። ፍርድ ቤት እኔና እሷ ቆመን ፍርድ ይዳኘን። ብሩን ትከፍላለች። ከዛ ምን እንደሚያጋጥማት ታውቃለች። ስለዚህ በውስጥ እኔ መጨረስ አልፈልግም። በሽምግልና መጨረስ አልፈልግም። ፍትህና ፍትህ እስከ መጨረሻ የምፈልገው ፍትህና ፍትህ ብቻ። እሺ ወገኖቼ ሁላችሁም ፍትህ እስከ መጨረሻ።
ይሄ ቀላል ነው። እሷ እንደምትጠቀምበት ስልኩን የሚመሰክር ተፈልጎ አስመስክሮ የእሷ እንደሆነች የቀረጸችው ማረጋገጥ ነው። ቀላል ነው። ይሄ ጥሩ ነው።
አዎ። ስለዚህ አሁን ታሜ ነፃ ስለወጣ እኛ ሁላችንም ይቅርታ ጠይቀነዋል። አንተ ቪዲዮ ሰርተህበታል። ቪዲዮ ናጥፋለት ስለተናገርክ
እኔ ቪዲዮውን አጠፋለሁኝ። የረዋን ሀቅ እስኪወጣ ድረስ እኔ ማንም ይቅርታ የምለው የለኝም። ያስቀየምኩትም የለ። ልጅቱ ብሯን ተከፍላ የቪዲዮ ሀቅ ወጥቶላት ሁሉ ፍትህ ስታገኝ የዛን ጊዜ እኔ ማንንም ይቅርታ ጠይቃለሁ። ከዛ ወዲህ ግን ማንንም ይቅርታ የምጠይቀው ሰው የለኝም። ይቅርታ አድርጉልኝ። ቪዲዮውን ግን private አስገባለታለሁ። አሁን ችግር የለብኝም።
ይቅርታ መጠየቅ ትልቅነት እንጂ ትንሽነት አይደለም። ስላስቀየም ነው ሁላችንም ያለ ረዋን ይቅርታ ጠይቋለች።
መጀመሪያ
ይቅርታ ጠይቋለች። እኔ ይቅርታ ጠይቄዋለሁ። ህዝቡ እንዳለ comment ላይ ይቅርታ ጠይቆታል። ምክንያቱም በረዋን ጉዳይ ብቻ ታሜ ነፃ ነው። በረዋን ጉዳይ ነፃ በሆነበት ጉዳይ ተናግረ ነው ስለነበረ ይቅርታ ጠየቅ
እኔ ራሴ እስካመንኩበት ድረስ
ለምን ይቅርታ አትጠይቅም?
ልጅቱ ነፃ ስትወጣ፣ ልጅቱ ፍትህ ስታገኝ
ምን አገናኘው? ይሄና ያኛው ምን አገናኘው? ነፃ የምትወጣው የሚመሰክር ሰው አለ። እሱን ሰው እናውቀዋለን፣ እንጠይቀዋለን።
የራሴ አስተሳሰብ ስላለ ነው። የራሴ አስተሳሰብ ስላለ ይቅርታ አድርጉልኝ። እኔ እንትን የለብኝም። እኔ ምንም ጠል የለብኝም። ቪዲዮን ግን አነሳለታለሁኝ።
ሌላ personal ችግር ካለብህ እሱን ሌላ ቦታ ፍታው።
አሁንም
ግን አሁን ትናንትና እዚህ ቤት ተናግረኸዋል አይደል?
personal ችግር የለብኝም ምንም።
በረዋን ጉዳይ ቪዲዮም ሰርተህበታል።